ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለማክሰኞ ከአሻም ቲቪ ስፖርታዊ ዘገባዎችን ከሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። አብራችሁ እንድትቆዩ የአክብሮት ግብዣ ነው። ቀዳሚ ወዳደረግኩት ዜና አልፋለሁ። የኢትዮጵያ ብሔራዊ ቡድን በነገው ዕለት የምድብ ዘጠነኛ ጨዋታውን ያከናውናል። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ነገ ዕለተ ሮብ በሩዋንዳ ከጊኒ ብሔራዊ ቡድን ጋር የዓለም ዋንጫ የምድብ ዘጠነኛ ጨዋታቸውን ያከናውናሉ። ብሔራዊ ቡድኑ በዚህ መድረክ አራት ጨዋታዎችን ተሸንፎ ሶስት ጨዋታዎችን አቻ ተለያይቶ በአንድ ጨዋታ ደግሞ አሸንፎ በ6 ነጥብ አምስተኛ ደረጃ ላይ ተቀምጧል። ብሔራዊ ቡድኑ በአማሮ ስቴዲየም ነገ ከቀን 10 ሰዓት ጀምሮ ከጊኒ ብሔራዊ ቡድን ጋር ይጫወታል። ግብጽ ከጅቡቲ ጋር ከምሽት 1 ሰዓት ጀምሮ የሚከናወን ጨዋታ ሲሆን ግብጽ ምድቡን በበላይነት ለማጠናቀቅ በቀጥታ ለዓለም ዋንጫው ለማለፍ የነገውን ጨዋታ የማሸነፍ ግዴታ ውስጥ ገብታለች። በ5 ነጥብ አንሳ ሁለተኛ ደረጃ ላይ የተቀመጠችው ቡርኪና ፋሶ በበኩሏ ከምሽት 1 ሰዓት ጀምሮ ከሴራሊዮን ብሔራዊ ቡድን ጋር ጨዋታውን የምታከናውን ይሆናል። የዩኒሴፍ የልጆች ሩጫ ምዝገባና ሌሎችን ለመርዳት ሮጣለሁ ዘመቻ በይፋ ተጀምሯል። ታላቁ ሩጫ በኢትዮጵያ የ2018 የዩኒሴፍ የልጆችን ሩጫ ምዝገባ እንዲሁም ሌሎችን ለመርዳት ሮጣለሁ ዘመቻ ማስጀመሩን ዛሬ በሀያት ሬጀንሲ በነበረው ጋዜጣዊ መግለጫ ላይ አስታውቋል። በተለያዩ የእድሜ ደረጃዎች ለልጆች የሚዘጋጀው ይህ የውድድር ቀን ከ11፣ ከ8ና ከ5 ዓመት በታች ለሆኑ ልጆች ሁሉ ክፍት መሆኑ ተገልጿል። በተጨማሪም የ2018 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር አካል የሆነው የሌሎችን ለመርዳት ሮጣለሁ የበጎ አድራጎት ዘመቻ በይፋ ተጀምሯል። ዘንድሮም በዘመቻው 4 ሚሊዮን ብር ለማሰባሰብ የታቀደ ሲሆን ቼሻየር ኢትዮጵያ፣ ተስፋ ማህበርና ልማት ማህበር እንዲሁም የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ድጋፍ እንደሚደረግላቸው በሴቶችና ማህበራዊ ጉዳይ ሚኒስቴር በኩል የተመረጡ በጎ አድራጎት ድርጅቶች መሆናቸው ተገልጸዋል። በዝግጅቱ ላይ ባለፉት የውድድር ዓመታት ታላቁ ሩጫ በኢትዮጵያ ከ40 ሚሊዮን ብር በላይ ለመሰብሰብ እንዲችል ያገዙና ድጋፍ ያሰባሰቡ ድርጅቶችና ግለሰቦችም እውቅና ተሰጥቷቸዋል። የአዲስ አበባ ከተማ አስተዳደር እግር ኳስ ፌዴሬሽን የሚያዘጋጀው የአዲስ አበባ ከተማ ዋንጫ ወይም የህዳሴ ዋንጫ የግማሽ ፍጻሜ ላይ ውድድሩ የደረሰ ሲሆን በትላንትናው ዕለት ሁለት ጨዋታዎች ተከናውነዋል። ቀን 8 ሰዓት ሲል በተደረገው ጨዋታ በሙሉጌታ ምረት የሚመራው መቻል ተጋባዡን ክለብ ፋሲል ከነማን 3-1 በማሸነፍ ግማሽ ፍጻሜውን መቀላቀል ችሏል። የሁለቱ ክለቦች አሰልጣኞች ከጨዋታ በኋላ አስተያየታቸውን የሰጡ ሲሆን ይህ ውድድር አቅማችንን ከመመዘን አንጻር ትልቅ ጥቅም አለው በማለት አስተያየታቸውን ሰጥተዋል።
ለእኛ በጣም ጠቃሚ ነው። ምክንያቱም ምንም ጨዋታዎች ተጫውተን ስለማናቅ አንዳንዶቹ ዛሬ የገቡ ልጆች የመጀመሪያቸው ጨዋታ ነው። የት እንዳሉ ለማወቅ በቃ የዚህ tournament ዋናው ዓላማ እኛን ማወቅ ነው። እኛ የት ነው ያለነው፣ condition ኣችን ምን ላይ ነው፣ የምንሰጠውን የስልት ስራ ልጆቹ እየሰሩ ነው ወይ? ከረፍት በፊት ጥሩ ነበረ። ከረፍት በኋላ ስህተቶች እየበዙ መጡ። አንዱ ድካም ነው። ሁለተኛ አዳዲስ ልጆችንም እያገባን የምናይበት ስለሆነ ለእኛ በጣም በጣም የሚጠቅም ነው። ሌላው ደግሞ process ነው። በ process የምንሄደው ነገር ስለሆነ ቀስ እያልን እየገነባን የምንሰራው ስራ ነው።
ውድድሩ ዓላማ ያው team ኣችንን የምናይበት ስለነበረ እኛም እንደ መጀመሪያ game ኣችን የመጀመሪያ game ላይ first 45 ላይ ጥሩ አልነበርንም። ሁለተኛ 45 ላይ ግን ትንሽ የተሻለ ለመሆን ሞክሯል። ዛሬም ከበፊቱ ትንሽ ለውጥ አለው። ቢሆንም ግን team ኣችንን የምናይበት ስለሆነ ብዙ ስራ ስለሚቀረን አሁንም ሰርተን ለቀጣዩ ለኢትዮጵያ ፕሪሚየር ሊግ ያው ትልቅ ዝግጅት እናደርጋለን ብዬ ነው ማስበው።
በጊዜ ሂደት እየተሻሻልን እንቀርባለን ያሉት አሰልጣኞቹ ከቀናት በኋላ በሚጀምረው የ2018 የኢትዮጵያ ፕሪሚየር ሊግ የተሻለ ቡድን ይዘው እንደሚቀርቡ አስተያየታቸውን ሰጥተዋል።
አሁንም እኛ ገና የወዳጅነቶች እንጫወታለን። Team ኡ ገና እየገነባን ስለሆነ አንድ ሁለት የወዳጅነቶች ተጫውተን team ኣችንን አስተካክለን በጥሩ ሁኔታ ለመመለስ ነው።
ሂደት አይደለ፣ በሂደት እስከሆነ ድረስ ያው በሂደት የምናገኝ ይመስለኛል። ከዛ ውጭ ደግሞ በ psychologically ም ሜዳ ላይም ባለ በ practice ስለምናመጣው ጊዜ ስለሚፈልግ ምንም ጥያቄ የለውም። ለፕሪሚየር ሊጉ ጥሩ ቡድን ይዘን እንቀርባለን ብዬ አስባለሁ።
ወደ ውጭ ሀገር ስፖርታዊ ዘገባዎቻችን ስናልፍ የአውሮፓ ሴቶች ሻምፒዮንስ ሊግ የምድብ ጨዋታዎች ዛሬ መከናወን ይጀምራሉ። የ2025/26 የአውሮፓ የሴቶች ሻምፒዮንስ ሊግ ምሽቱን በምድብ ጨዋታዎች ሲጀመር ተጠባቂ ጨዋታዎችም ይከናወናሉ። በአሁኑ ሰዓት ጁቬንቱስ የሴቶች ክለብ ከቤኔፊካ አቻው ጋር እየተጫወተ ሲሆን የባለፈው ዓመት የዋንጫ አሸናፊ የሆነው አርሰናል ከጠንካራው የሊዮን የሴቶች ክለብ ጋር በማንጋታ ስቴዲየም ከምሽት 4 ሰዓት ጀምሮ ጨዋታውን ያከናውናል። በዚህ ሰዓት ሌላኛው ተጠባቂ ጨዋታ ባርሴሎና ከባየር ሙኒክ የሚያገናኝ ሲሆን ፓሪስ ክለብ ከኤች ሊቨን ጋር በተመሳሳይ ሰዓት ጨዋታውን የሚያከናውን ይሆናል።
ከ20 ዓመት በታች የዓለም ዋንጫ የጥሎ ማለፍ ጨዋታዎች ዛሬ ምሽት መከናወን ይጀምራሉ። በቺሊ አስተናጋጅነት እየተከናወነ የሚገኘው የ2025ቱ የዓለም ከ20 ዓመት በታች የዓለም ዋንጫ የጥሎ ማለፍ ጨዋታ ዛሬ ምሽት ሲጀምር ዩክሬን ፓራጓይን፣ ስፔን ደግሞ ብራዚልን አሸንፈው ለዛሬ ጨዋታ የተገናኙ ሲሆን ጨዋታውን በስታዲዮ አሊያንስ ፊጉራ ብራንድ ስቴዲየም ይከናወናል። ነገ አፍሪካን የወከሉት ናይጄሪያና ደቡብ አፍሪካ ከአርጀንቲናና ከኮሎምቢያ ብሔራዊ ቡድን ጋር የሚያደርጉት ጨዋታም የሚጠበቅ ነው። አሰልጣኝ ሩበን አሞሪም ለጊዜውም ቢሆን እፎይታ ማግኘቱ ተገልጿል። ፖርቹጋላዊ ማንቸስተር ዩናይትድ ዋና አሰልጣኝ የሆነው ሩበን አሞሪም ቅዳሜ ማሸነፉን ተከትሎ ለጊዜውም ቢሆን የአሰልጣኙ የስንብት ዜና መዘግየቱ ተሰምቷል። እንደ ዴይሊ ስታር ዘገባ ከሆነ ክለቡ ሰንደርላንድ 2-0 በማሸነፍና ደረጃውን ወደ 10ኛ ከፍ ማድረጉን ተከትሎ የክለቡ ባለስልጣናት አሰልጣኙ ለቀጣዮቹ 2 ሳምንታት ለመታገስ አስበዋል ሲል አስነብቧል። ክለቡ በግሪምስቢ ካራባኦ ካፕ ከተሰናበተ በኋላ አሰልጣኙ ላይ ጫናዎች እየበረቱ የመጡ ሲሆን በዓለም አቀፍ ጨዋታዎች ረፍት ምክንያት አሰልጣኙ በተወሰነ መልኩ ቡድኑን ለማሻሻል ጊዜ ያገኛል ተብሎም ይጠበቃል። አርሰናል የኤምሬት ስቴዲየምን ማሻሻያ ሊያደርግ መሆኑን አስታውቋል። የለንደኑ ክለብ አርሰናል የኤምሬት ስቴዲየም ላይ እድሳቶችን ለማድረግ በእቅድ ላይ መሆኑን ክለቡ በዛሬው ዕለት አስታውቋል። መድፈኞቹ የስታዲየማቸውን የተመልካች መጠን ለመጨመር እቅድ የያዙ ሲሆን የመቀመጫ ቁጥሩ ከ60 ሺህ ወደ 70 ሺህ ለማስፋት ማቀዳቸው ተነግሯል። በዚህም የኤምሬት እድሳት አርሰናል ብዙ ተመልካቾችን መያዝ የሚችል ስቴዲየም ያለው ቀዳሚው የለንደን ክለብ እንደሚያደርገው ሲገልጽ፣ ክለቡ በጊዜያዊነት በሜዳ የሚያደርጋቸውን ጨዋታዎች በዌምብሌ ስቴዲየም ሊያደርግ እንደሚችልም ተዘግቧል። ባየር ሙኒክ ማርክ ጉይ ለማስፈረም እየሰራ እንደሚገኝ ተመላክተዋል። የጀርመኑ ክለብ ባየር ሙኒክ እንግሊዛዊውን የክሪስታል ፓላስ ተከላካይ መስመር ተጫዋች የሆነውን ማርክ ጉይ ለማስፈረም እየተመለከቱት መሆናቸው ተገልጿል። ክለቡ በቀጣይ ዓመት ከኮንትራት ነጻ የሆነውን ተጫዋቹ ለማስፈረም ጥረት እያደረጉ መሆናቸው ሲገለጽ ከተጫዋቹ ወኪል ጋር የመጀመሪያ ንግግሮችም ማድረጋቸው ተዘግቧል። ባየር ሙኒክ በ2026 የነጻ ዝውውር ፍላጎት ያላቸው ሲሆን ከበርካታ ክለቦች ሊቨርፑል፣ ባርሴሎናና ሪያል ማድሪድ የመሳሰሉ ክለቦች ከባድ ፉክክር ከወዲሁ እንደሚጠብቃቸውም ተገልጿል። የተከበራችሁ ተመልካቾቻችን፣ ለዕለተ ማክሰኞ ያዝናቸው ስፖርታዊ ዘገባዎች በዚህ ተጠናቀዋል። ስለተከታተላችሁ እናመሰግናለን። በዚያ በቃሁኝ። ጤና ይስጥልኝ።